ምቴ ከናዝ የእንፋታ ጥያቄ ሲመጣለት በጥያቄዋ እፎይ ቢልም ነገር ግን ኢንጂላ በጣም ተጨንቃለች። ኢንጂላ ይህ ነገር ይቅርብ አብራት ኑር እያለችው ነው። ምቴ ደግሞ ስለ ፍቅራቸው በጣም ይጨነቃል። ናዝ በፍጥነት ምቴን ለመፍታት እንዲህ ስትታገል፣ በአንድ በኩል እናቷ ደግሞ ለአመታቶች ያህል የተደበቀውን የባሏን እንዲሁም የታንሱ ሚስጥር እየደረሰችበት ነበረ። ናዝ ደግሞ በአንድ በኩል ከክድር ጋር በጣም እየተቀራረበች ከድርን በጣም እያመነችው መታለች። በአንድ በኩል ደግሞ አፊፌ ዚያን ለማናገር ወደ እሱ ቢሮ ሄዳለች። በዚህ አጋጣሚ ሁለቱ ስለ ኦስማን ማውራት ጀመሩ። አስቤበታለሁ አስቤበታለሁ፣ ችግር የለም አንተ ብቻ እሺ ብለህ ሁሉንም ነገር ብታደርግልኝ ደስ ይለኛል ስትለው ነበር። አውቃለሁ አውቃለሁ፣ ይህ ሰውዬ ግን ገና እንደወጣ አንቺ ላይ ጥቃት ሊፈጽም ይችላል፣ ታውቂያለሽ፣ ያኔ በድንገት ነበር እኮ የተረፋችሁት እያላን ነበረ። እረዳሃለሁ፣ ችግር የለም፣ ነገር ግን እኔ በሱ ምክንያት ከሞቤራ ከልጄ ጋር መጣላት አልፈልግም። ለዛ ነው። በነገራችን ላይ እንዴት አሰብክ ግን ያንን ነገር የናዝን እንዲሁም የምቴን ጉዳይ ብላ ጠየቀችው። ምቴና ናዝ ደግሞ ምን ሆኑ እያለ ይመለከታት ጀመረ። ማለቴ ዛሬ የከድር እናት እኛ ጋር መታ ነበረ እና በአጋጣሚ ፊሊዝ ደውላላት ልጅሽ ከልጅ ሴት ልጅ ይራቅ ምናምን ብላ አስፈራርታት በጣም ተናዳ ነበር አመጣጧ። እና በዚህ አጋጣሚ የምቴንና የናዝን ለመፋታት ያላቸውን ፍላጎት ምናምን ስታስረዳን ነበረ በማለት ነገረችው። እሱም ደነገጠ። እኔ አላውቅም አልሰማውም እያላን ነበረ። ፊሊዝ በዚህ አጋጣሚ ወደ ከድር እናት መደወሏም እየገረመው ነበረ። በዚህ አጋጣሚ ፊሊዝ የምትባለው ሴት በቃ ካለሀሜት መኖር ማትችል ሴት ናት ማለት ነው እያለ ጭንቅላቱን ይዞ እየተበሳጨ ነበረ። በመጨረሻ እኔ ምልሽ ኦስማን ያው የፍቺ ወረቀቶቹ ላይ ፈርመዋል። ካሁን በኋላ ከአንቺ ህይወት እንደሚወጣ ቃል ገብቶልኛል። ምንም አታስቢሽ፣ መጀመሪያ ያልሻቸውን ነገሮች እንዳለ እርሻቸው፣ ችግር የለም እያላን ነበረ። እርግጠኛ ነህ ግን አቶ ዚያ ምናልባት ኦስማን እኮ ገና እንደወጣ እሺ እሺ ቢልህም ግን አንተ ላይ የሆነ ነገር ሊያደርግ ይችላል፣ ተጠንቀቅ ስትለው ነበር። አታስቢ አታስቢ፣ መጀመሪያ አንቺ ጉዳይ ይቀድማል እያላት በድንገት አቴፍ ይመጣል። አቴፍ ቀስ እያለ ወደ ቢሮ እየገባ በዚህ አጋጣሚ ዚያ አፊፌን ተረጋጊ፣ አይዞሽ እያለ እሷን ሲያጽናና በድንገት አቴፍ በጨረፍታ ነበር የሰማቸው። እሺ ምን እያረጋችሁ ነው እዚህ ጋር እያለ እየጠየቀ ነበረ። አቴፍ እዚህ ምን ልታረግ መጣ ብላ አፊፌ እየጠየቀችው ነበረ። እሺ አቴፍ ምን ነበር እያለ ዚያ ኮስተር ብሎ ጠየቀው። አፊፌ አንድ ጊዜ መኪና ውስጥ ጠብቂ፣ እኔና እሱ የምናወራው ነገር አለ ብሏት እንድትወጣ ያረጋታል። አፊፌ ከወጣች በኋላ አቴፍ ፊት ለፊቱ እየተቀመጠ ነበረ። ምንድነው የማይመለከት ጉዳይ ውስጥ መገባው? ቆይ አንተ ምነው ችግር ብሎ እየጠየቀው ነበር። ዚያን አታፍርም ወይ እያለ ሲጠይቀው ምንድነው ማፍረው? ምን የሚያሳፍር ነገር ሰራውኝ? ምንድነው እንደዚህ መሽከርከር? የምትናገረው ነገር ካለ በግልጽ ተናገር፣ እኔ አታናደኝ እያለው ነበር ዚያ። ምንድነው ሁሉም ነገር እኮ ግልጽ እኮ ነው። ትላንትና ማታ አቤቴ መተህ ያደረግከው ነገር ያላወቅኩ መስሎ ነው እንዴ እያለው ነበረ። አውቃለሁ፣ ትላንትና ቤታችሁ ውስጥ ብጥብጥ ተፈጥሮ ነበረ፣ አንተም ራስህን ሳትክ ምናምን ነገር እና ታዲያ እኔ ምን ማድረግ ነበረብኝ እንዴ? ሁል ጊዜ ልጆቹ አጠገብ መሆን አለብኝ እንዴ ሲለው ነበር። አታስቀይስ፣ አፊፌን እጇን ይዘህ እንዴ ስታባብላት እንደነበረ አይቻለሁ። ዚያ ከህይወቴ ውጣ ብያለሁ። በጣም ከባድ የሆነ ነገር ውስጥ ነው የምንገባው እያሉ ነበር። እንዴ አንተ ሰውዬ እንዴት ነው የምታስበው? ቆይ ልጆቻችን እንደተጣሉ ሰማሁኝ፣ ቀጥታ መጣሁኝ፣ እንደታመምክም አወቅኩኝ፣ ጠየቅኩ። አፊፌ እቤት ድረስ በመኪና ሸኘኋት። ምንድን ነው የእኔ ጥፋት ታዲያ እዚህ ጋር እያሉ ነበር። አታስመስል አታስመስል፣ ስማ አፊፌ ማለት የኔ የልጅ ልጅ አያት ናትሽ፣ ስነ ስርዓትህን ያዝ። ይኸውልህ የድሮ ፍቅረኛዋ ነው ምናምን ብለህ እሷ ላይ የሆነ ነገር ለማድረግ እንዳትሞክር ነግሬሃለሁ፣ አለበዚያ ከባድ ጥር ውስጥ እንገባለን፣ ዚያ እየነገርኩ ነው ብሎ ትቶት ሄደ። በዚህ አጋጣሚ አቴፍ እንዲያስፈራቶት ከሄደ በኋላ ዚያ ብቻውን ማውራት ቀጠለ። በሌላ በኩል ፊሊዝ ባሏ ኢዜት ከታንሱ ጋር ቁጭ ብሎ ሲያወራ ለደቂቆች ያህል ከታዘበችው በኋላ በጣም ስላስጠላት ትታቸው እየተመለሰች እያለቀሰች ነበረ መኪና ውስጥ ሆና ስትመለስ የነበረው። በሌላ በኩል ደግሞ ፌሱን እህቷን ለመጠየቅ መታለች። ከጉልተን አጠገብ ተቀምጣ ነበረ። እህቷ ስለተሻላት ደስ ብሏት እንኳን ደስ አለሽ ስትላን ነበረ። ሁለቱ እንዲህ ተቀምጠው እየተማከሩ በዚህ አጋጣሚ ፌሩሳን ሁለቱ ታማሞች ሲያወሩ አጠገባቸው ምን እንደተፈጠረ ለማወቅ ተደብቃ ማዳመጥ ጀመረች። የኔ ውድ ትላንትና ምን እንዳየው ብነግርሽ አታምኘኝም ስትላት ፌሩሳን በአንድ ጊዜ ጆሮዋ ቀጥ ብሎ የቆመው ምን ምን ተፈጠረ ብላ ጉልተን እየጠየቀቻት ነው። አባዬ ትላንትና የአፊፌን እጅ ይዞ እንዴት ሲያጽናና እንደነበረ ብላ ስትነግራት ወዲያው ነበረ ፌሩሳን ክው ያለችው። ፌሩሳን ለማልቀስ እየደረሰች ነበረ። ያው በእርግጥ አባዬ በዚህ ሰዓት ሌላ ነገር አያስብም ብዬ አስባለሁ። ማለቴ ሁለቱ ሰዎች የሆነ በጣም ከባድ ጠባሳ አለባቸው። ያውላ ዝብርቅርቅ ያለ ነገር እያለ እንዴት እንደዚህ ሊፈጠር ይችላል ስትላን ነበረ። ኧረ እባክሽ ፌሱን ለምን አንደኛቸውን ታዲያ አንድ ላይ ሆኖ እያለች ፌሩሳ ነገር እየፈለገቻቸው ወደ እነሱ እየተጠጋች ነበረ። ናስ ቀጥታ ወደ ምቴ ቤት አምርታለች። ወደ ውስጥ ገብታለች። ውስጡ ማንም የለም ከምቴ ውጪ። በዚህ አጋጣሚ የሆነ ነገር እያቀረበላን ነበረ። አብራው ከተቀመጠች በኋላ ያው አኳኋነ የሆነ ሰው ውስጥ የነበረ ነበር የሚመስለው ስትሎ ነበረ አሁን ሄደ እያለ ይመልስላታል። እንደዚህ እያለ ሲነግራት ሳቀችበትና ያው እኔ እኮ ቀልድ እና ቁም ነገር ስታወራ እኮ ለይቼ እኮ አላቅም አይገባኝም። እንደውም የሆነ አባባል ልንገርህ፣ ውሸት ማለት የእውነት ስብርባሪ ነው የሚሉት ነገር አለ። እኔ እንጃ ብቻ ለማንኛውም ግን እያለች እየሳቀችበት ነበረ። ምቴ ይኸውልህ በደንብ ስማኝ፣ እኔ የምር የምር ነው የምልህ፣ ይህንን ፍቺ እፈልገዋለሁ። እኔ እናንተ መፋታት አለብን።
ማለቴ በጊዜ ሂደት ምንም የሚድን የሚለወጥ ነገር አይኖርም። በቃ ትክክለኛው መፍትሄ ነው። ተመልከት እስኪ በመካከላችን ምንም ነገር እኮ የለም። እስኪ ቆይ አንተ እኮ እኔን እኮ አፍቅረኸኝ አታውቅም፣ እኔም እንደዛ፣ ግን እኔ ታውቃለህ ይመስለኝ ነበረ ስትለው ነበረ። ዝም ብሎ በፈገግታ ይመለከታታል። ያው ከልጅነቴ ጀምሮ አንተን አውቃለሁ እና አንድ ላይ ስንሆን ምናምን ነገር ፍቅር ይመስለኝ ነበረ። ለካ የሆን ነገር ነው ታውቃለህ። ከከድር ጋር ባለፈው ስትለው ከድር እያለ ይመለከታት ጀመር። አዎ ከከድር ጋር ባለፈው ለታ የልጆች ምናምን መሸጫ ሱቅ ሄደን ነበረ እያለች በጣም ደስተኛ ሆና ስታወራ አሃ እዛ ሜዳችሁ እያለ ጭንቅላቱን እየነቀነቀ ይመለከታትና ይታዘባት ጀመረ። እዛ ከሄድን በኋላ ታውቃለህ ከድር በጣም ደስተኛ ሆኖ ነበረ። ልክ በቃ የሆነ የአባትነት ፍቅርን እሱ ውስጥ እያየሁት ነበረ። ልክ እንዴት ነው ወንድ ልጅ ልጅ ልታገኝ ነው ሲባል የሚሰማ አይነት ስሜት እንዴት ነው የሚዘለው ወንድ ልጅ፣ አንተ ውስጥ ግን ይሄ ደስታ የለም አላውቅም ስትለው ነበርና እዚህ እያልሻለሽ ልጁን አትፈልጎም ነበር ምናምን ነው፣ እባክሽ ሌላ ነገር አትፍጠሪ ሲላን ነበረ። እኔ እንደዛ አላልኩም፣ ነገር ግን ይኸውልህ ዋናው ሀሳብ እኔ እናንተ አብቅቶልናል። እሺ ከዚህ በኋላ መጨቃጨቅ የለብንም። በቃ ለምን እንጨቃጨቃለን? ያው ከልጅነት ጀምሮ አንተን ለማግባት ሳለም ነበረ፣ ግን ህልሜ ትክክለኛ አልነበረም። የእኔ ህልምና ጣፋንታይ ሁለቱም አልገጠመም። ወደ ቅዠት እየተቀየረብኝ ነው ያለው። ስለዚህ የምትየውን ነገር ማድረግ አለብን፣ እባክህ አስብበት ስትለው ነበረ። እርግጠኛ ነሽ ግን እያለ እጇን ይዞ ተመለከታት። እሷም አዎ እያለችው ነው። ሁለቱም እንደ ጀማሪ ፍቅረኛሞች አይን ለአይን እየተያዩ እየተሳሳቁ እሺ እየተባባሉ ሀሳባቸውን ሲስማሙበት ነበረ። በዚህ አጋጣሚ ያው አንተ እሺ ካልክ ቤተሰባችንን የሚቀበሉ አትፍራ እያለች እሱን ስታበረታታው ነበረ። ከድር ከኢንጅላ ጋር ተገናኘ። ኢንጅላ እጇ እየተንቀጠቀጠ ነው ያለው። ምቴ የተወሰነ ነገር ከድር እንደሚያውቅ ነግሯታል። በዚህ አጋጣሚ እሺ ኢንጅላ ታውቂያለሽ፣ በጣም ተጨንቄና በጣም ብዙ ሳስብ ነበረ፣ ብዙ ስብሰለሰል ነበረ። ኢስታንቡል ከመጣው ጊዜ ጀምሮ በተለይ ደግሞ አንቺን ለማግኘት ብዙ ያልወጣሁት ያልወረድኩት ወጣ ወረድ እንደሌለ አንቺም ታውቂያለሽ። ያው ግን ምን ማድረግ ይቻላል? አንዳንድ ጊዜ ሰው የሚያስበው ሌላ ነገር፣ ፈጣሪ የሚሰጠው ደግሞ ሌላ ነገር ነው። ታውቂያለሽ ግን እኔ ገና እንዳየሁሽ ነበር የወደድኩሽ እያለ ሲነግራት ከድር በጣም ይቅርታ በጣም አዝናለሁ ስትለው ነበር። ተይ ተይ አትዘኝ አትዘኝ፣ ስሜትሽን እረዳለሁ አውቃለሁ ሲላን ነበር። ምኑ ነው የምታውቀው ብላ ትመለከተዋለች። ይኸውልሽ እኔ አሁን ከአንቺ ጋር ልከራከር አይደለም የመጣሁት፣ ግን ያው እንድታውቂኝ ብዬ ነው። የአቋም ሰው ነኝ እና እስካሁን ድረስ ጣቴ ላይ ተመልከቺ ቀለበት አለ። እስካሁን ድረስ ቃሌን ስጠብቅ ነበረ። ነገር ግን የኔ ህልሞችና እውነታቸው አልገጠሙም። ስለዚህ ቢበቃኝ ይሻለኛል፣ ወደ ዱዝጄ ነገውኑ እመለሳለሁ ብሏት ቀለበቱን አውጥቶ እየሰጣት ነበረ። እሷም ይቅር በለኝ ትለዋለች። ናስ ከረዥም በጣም አስቸጋሪ የቀን ውሎ በኋላ ቤት መታለች። ፊሊዝ ቀጥታ ወደ መኝታ ክፍሏ እየመጣች ነበር። እሺ የት ነበርሽ ብላ ስትጠይቃት ነበረ። እማዬ በእናትሽ ተይኝ ተይኝ እስኪ አንድ ጊዜ እንኳን ስትላት ነበር። የት ነበርሽ ንገሪኝ እያለች ፊሊዝ ስታፈጥባት፣ እማዬ ለምንድን ነው የከድር እናት ጋር የደወልሽው? አንቺ ቆይ ምንድን ነው ችግርሽ? ሰው ካላበሳጨሽ አይሆንልሽም እንዴ ስትላት ነበረ። ለዛ ልጅ ለማስጠንቀቅ ነው። እሱ እንደሆነ የትልቅ ሰው ምክር አይሰማም። ለእናቱ መናገር ነበረብኝ። እንዳትዋሺ ስሚ፣ ከእሱ ጋር ጓደኝነት ምናምን እህት ወንድም ምናምን አይሰራም፣ ምንም ነገር አይሰራም እያለቻት ነበረ። እማዬ ልታሳብጅኝ ነው። አሁኑን እሷን ሂጅ ይቅርታ መጠየቅ አለብኝ። ይህኔ ምን እንዳልሻት ማን ያውቃል? አሁኑን እሷ ጋር መሄድ አለብኝ ብላት ቀጥታ ከመኝታ ክፍሏ ልትወጣ ነበር። ነገር ግን ፊሊዝ ይህን የምታረጊ ከሆነ አያትሽ ያለሽን በሙሉ ይነጥቅሻል ብትላትም ነገር ግን ናዝ የራሳችሁ ጉዳይ ብላ ቀጥታ ከመኝታ ክፍሏ እየወጣች ነበረ። ፊሊዝ ተከትላት ልታስቆማት ጣረች፣ ግን አልተሳካላትም። ፊሊዝ ቀጥታ ወደ ራሷ መኝታ ክፍል መጣች። ኢዜት ሻወር እየወሰደ ነበረ። በድንገት ስልኩ ላይ አጭር text እየገባለን ያለው የላከችው ደግሞ ታንሱ ናት። ዘኪ በሚል ስም የመዘገበው ስልክ ቁጥር ነበር። ነገር ግን ፊሊዝ ያወቀችበት ይመስላል። ይኸውልህ ቶሎ ብለህ ወደ ሆቴሉ ና እንገናኝ እዛ እባክህ አታስጨንቀኝ የሚል አጭር text ነበር የላከችለት። ፊሊዝ ይህን text ካየችው በኋላ ምንም እንዳልተፈጠረ ሆና ስልኩን አጠፋፍታ ወዲያው ነበር ሹልክ ብላ የወጣቸው። ኢዜት እንደመጣ text ኡን አየው። ብዙ እያሰበ ነበረ። ፊሊዝ በአንድ በኩል ከመኝታ ክፍሏ ከወጣች በኋላ ነገር ነገር ብሏታል። ድንገት አፊፌን እየመጣ ስታያት እሷን የሆነ ነገር ለማለት ተዘጋጅታ ነበረ። ፊሊዝ ምነው በሰላም ነው እዚህ የቆምሽው የኔ ልጅ ስትላን ነበረ። ስሚ የሆነች ክብር ምናምን እንዳላት ሴት አታስመስይሽ፣ ልጅ አትበይኝ፣ ይኸውልሽ ደግሜ ነው የምነግርሽ፣ ከዚህ ቀደም ማስጠንቀቂያሽ ነበረ ስትላን ነበረ። ያው እንግዲህ ካልሽ ይሁን እሺ፣ ታዲያ እኔ እኮ እዚህ ምነው በሰላም ቆምሽ እኮ ብዬ ነበር የጠየቅኩሽ፣ ችግር አለ እንዴ ስትላን ነበረ። ይኸውላችሁ አንቺና ያቺ የልጅ ልጅሽ እዚህ ቤት ውስጥ የምትቀምሩት ቁማር ምናምን አይሰራም እሺ እያለች ፊሊዝ አሁንም ዙሩን ስታከረው ነበረ። ቤልጊን ጓደኛዬ ናት። በእርግጥ የቤልጊንና የአባዬን ነገር ባልደግፈውም የአንቺ ነገር ግን ምንም የማይመስል ነገር ነው። እዚህ ቤት ውስጥ የገባውን እሳት አንቺ መተሽ ከባድ ነዳጅ ስታርከፈክፊበት ነበረ። የእኛ ቤተሰብ ይበታተን እንዲህ በእናንተ ምክንያት ስትላት አሁንም አፊፌ በጣም ስትታገሳን ነበረ። ቆይ ግን ምንድነው እንደዚህ በአንድ ጊዜ የምታስመስይው? ምን አይነት ሴት እኮ እንደሆንሽ እኮ ጠንቅቀን እኮ እናውቃለን እያለቻት አሁንም ፊሊዝ በጣም ብዙ እሳት ስትቆሰቆስ ነበረ። አፊፌ አሁንም ታገሰቻት።
ትታት እየሄደች ነበረ። ፊሊዝ የአፊፌ መታገስ እያበሳጫት ነው። በሌላ በኩል ምቴ ከአያቱ ጋር እያወራ ነው ያለው። በዚህ አጋጣሚ አያቴ እንዲህ ብዬ ልነግርህ እችላለሁ እያለ እየጠየቀው፣ እንዴት ምን ማለት ነው? መናገር ነበረብህ። እንደሆነ ያሁን ይህንን ነገር ከሰው መስማት ነበረብኝ። በጣም ነው የምታሳፍረው ሲለው ነበረ። ኧረ እኔ ናዝ ያለችውን ነገር አምኜበት አደርጓለሁ የሚል ሀሳብ ስላልነበረ ነው። ታውቃለህ፣ እሷ አያቴ እብድ ነገር ናት፣ ልክ አይደለም አይምሯ እና አንዳንዴ ስትበሳጭ የምትለውን ነገር አታውቅም። እኔም በእርግጥ በቃ ተበሳጭታ ነው እንደዛ ያለችው ብዬ አስቤው ነበረ፣ ግን እንደዚህ በአንድ ጊዜ እንደ ጨከነች አላውቅም ነበረ በማለት ነገረው። ታዲያ ምን አደረግ ታዲያ እያለ ጠየቀው። ያው አንድ ቦታ ሄጄ ነበረ ወደ አንድ ጠበቃ ብሎ ነገረው። ለምን ሄድክ? ሁሉንም ነገር እኔ ያዘጋጅልህ ነበረ። ለምንድነው ሌላ ቦታ የምትሽከረከረው? ሁሉንም ነገር ለእኔ ተወው፣ እኔ እንደምንም ብዬ ጉዳዩን ጨርሳለሁ እያለው ነበረ። በሌላ በኩል ናዝ በቀጥታ ወደ ከድር ሆቴል አመራች። በሩ ሲንኳኳ ከድር እናቱ የመጣች መስሎት በፍጥነት በሩን ከፈተ። ናዝ ናት የመጣችው። ናዝ እንኳን እናመጣሽ በሰላም ነው እያላ ነበረ። ከድር በጣም ይቅርታ እማዬ እናትን የማይሆን ነገር ተናግራታለች። ለምንድን ነው ያልነገርከኝ? ቅድም እኮ እኔ እኮ አንተና እማዬ እያወራችሁ መስሎኝ ነበረ። አሁን እናትን ይቅርታ መጠየቅ ፈልጋለሁ ስትለው ነበረ። ናዝ እማዬ ቤት ውስጥ የለችም፣ ግን አላስፈላጊ እኮ ነው፣ ችግር እኮ የለም እማዬ ምንም አልመሰላትም በነገራችን ላይ ሲላን ነበረ። እንደዛ የሚባል ነገር የለም፣ እናትህ ከሌለች እጠብቃታለሁ እስክትመጣ፣ አሁን አታስገባኝም ብላው እንዲያስገባት ጠየቀችው። በዚህ አጋጣሚ ከድርም እሺ ብሎ ወደ ውስጥ እንድትገባ እየፈቀደላት ነው። ሁለቱም ወደ ውስጥ ተያይዘው ገቡ። ከዛ እየተቀመጡ ነበረ። ናዝ ገና አጠገቡ ከመቀመጧ ትንሽ እንደ ማልቀስ እያረጋን ነበረ። ከድር ደግሞ አታልቅሽ ናዝ፣ ለምሮ የምታለቅሽው ብሎ እየጠየቃን ነበረ። አይ አላለቀስኩም አላለቀስኩም። ዛሬ ምቴን አግኝቸው ነበረ። ሁለታችንም ለመጀመሪያም ለመጨረሻም ጊዜ ነው ተረጋግተን ያወራነው። ያው መፋታት አለብን ብዬ ነግሬዋለሁ። እሱም ሀሳቤን ተቀብሎኛል። ሁለታችንም ተስማምተናል። ግን ዋናው ጉዳይ ማን ምስክር የሚውልልን የሚለው ጉዳይ ነው ብላ ጠየቀችው። ማለቴ እንጅላስ ብሎ ጠየቃት። እንጅላ አትፈልግም ብላ መለሰችለት። ኦዛንስ ብሎ ጠየቃት። ኦዛን ፈሪ ነው ይፈራል በማለት ጭምር እየነገረችው ነበረ። እንዴ ታዲያ ማንም ሰው የለም እንዴ በማለት አይኖቿን ሲመለከት ከድር የናዝ አይኖች ውስጥ የሚያነበው ተስፋ መቁረጥ እንዲሁም ብቸኝነት ነበረ። በዚህ አጋጣሚ ከድር እንደዚህ ከታዘባ በኋላ ናዝ በቃ ለሚያስፈልግሽ ነገር በሙሉ እኔ ያለው ምስክር መሆን ካለብኝ መሆን አለው ሲላት እየምረህ ነው ብላ እየተመለከተችው ነበረ። እሱም በፈገግታ አዎ ብሎ እያያን ነው። በዚህ አጋጣሚ ደስ ብሏት አንገቱ ስር ገብታ ጋደም እያለች ነበረ። ናዝ በዚህ ሁኔታ ከድር ላይ እንደዚህ ዘንበል ስትል ከድርም ቢሆን ከልቡ ነበረ ወደ እሷ ተጠግቶ በጣም እያቀፋት። በድንገት የከድር እናት የመጣችው። የከድር እናት በሩን ሳታንኳኳ ገና በሩን በርግዳ ልጅ ማንን እንዳገኘው ብነግረህ እያለችው ገና ወደ ውስጥ ስትገባ የእሷ ልጅ ከድር እንዲሁም ናዝ ተቃቅፈው እያገኘቻቸው ነበረ። ምንድን ነው ማየው? እች ልጅ እዚህ ምን ልታደርግ መጣች ብላ ስትጠይቃቸው ነበረ። እማዬ ተረጋጊ ተረጋጊ እያላት ከድር ከተቀመጠበት ተነስቶ እናቱን ለማረጋጋት ሞከረ፣ ግን እየተሳካለት አይደለም። በዚህ አጋጣሚ ናዝ አሁንም እያለቀሰች ነው። ከተቀመጠችበት ተነስታ ይቅርታ ልጠይቅሽ ነው የመጣሁት ስትላን ነበረ። ስሚ እኔ ያንቺን ይቅርታ አልፈልግም እሺ ስትላን ነበረ። ከድር እማዬ ለምንድነው የማትረጋጊው? አንድ ጊዜ ተረጋጊ እስኪ እያላት፣ ነገር ግን የከድር እናት በጣም ተናዳበት ወደ መኝታ ክፍሏ ገብታ በሩን እላዩ ላይ ስትዘጋ ነበረ። ተናዳ ወደዚህ ክፍል ከገባች በኋላ ይሄ ማይረባ እያለች ሌላ ሀሳብ መጣላት። ለምን ወደ ፊሊዝ መልእክት አልክም እያለች ነው። ስለዚህ ቀጥታ ወደ ፊሊዝ መልእክት ላከች። መጀመሪያ ስለኔ ልጅ የሆነ ነገር ከመዘባረቅሽ በፊት ነይና ልጅሽን ውሰጂ የሚል አጭር text ነበር የላከችላት። ፊሊዝ ተረጋግታ ቤት ውስጥ ሻይ ነገር እየጠጣች ነበር። ይህን text ስታይ በአንድ ጊዜ እያበደች ነበረ። በሌላ በኩል ምቴ ብቻውን ቆሞ እያሰበ ነው ያለው። ሙምታዝ ወደ እሱ እየመጣ ነው ያለው። ሙምታዝ ከመጣ በኋላ ምቴ እንደተናደድክብኝ እኮ አውቃለሁ፣ ግን ምን ማድረግ ነበረብኝ እያለው ነበረ። ምን ማድረግ ነበረብኝ፣ እንዴት መሆን ነበረበት ምናምን እያልክ አትጠይቀኝ ሙምታዝ። በሰዓቱ እኮ እማዬ እኮ የሆነ ነገር ሆና ቢሆንስ ምን እያልክ ነው ያለው? ቆይ አንተ ይህን ሳታስብ ቀርተህ ነው እንዴ ብሎ እየጠየቀው ነበረ። ሙምታዝ በዚህ አጋጣሚ ልክ ነህ በእርግጥ፣ ነገር ግን እኔ በሰዓቱ በቃ እናትህ ሁሉንም ነገር በመጨረሻም እንድታቅ ፈልጌ ነው። ጉልተን ያ ጀሚል የሚሉ ሰው ምን አይነት የማይረባ ሰው እንደሆነ እንድታቅ ስለፈለግኩኝ ነው በማለት ሲናገር ምንድን ነው ጉልተን ጉልተን ምናምን የምትለው እንዴት ነው በአንድ ጊዜ ስሟን ቀለል አርጋ ላይ የምጠራው ምንድን ነው እያለው ነበረ። ምቴ ለማታውቀው ነገር አለ አትናደድም ልንገርህ እያለ ሙምታዝ ዳርዳር ማለት ጀመረ። ምቴ ንገረኝ በማለት እንደተዘጋጀ ነገረው። ይኸውልህ እኔ እናትህን የማውቃት ከጀሚል በፊት ነበረ። ጀሚል የኔ ጓደኛ ነበረ። እዚህ ቤት ስራ ያስቀጠርኩትም እኔ ነኝ። ከዛ እናትህን እንዳያት ያው እንደወደዳት መሰለው። ከዛ ያውላ ነገር ከተፈጠረ በኋላ ትቷት ሄደ። ነገር ግን ከሱ በፊት እኔ እናትህን እወዳት ነበረ። እሷ ግን ቶሎ ብላ ጀሚል ባንዴ ወደደችው እና ጀሚል ምንም የሚረባ ማንነት እንደሌለው እንዲሁም አቋም እንደሌለው ለእናት በሰዓቱ ላሳያት በጣም ብዙ ስሞክር ነበረ። እናትህ ግን ምንም ሊገባት አልቻለም። እና በመጨረሻም እኔ ከህመሟ እንድትገላግል ስለፈለግኩኝ ነው ይህን ያደረግኩት እያሉ ነበረ። ምን አይነት ታሪክ ነው? ምን አይነት ቅዠት ነው? ህልም ነው? ምንድን ነው እያለ ምቴ በጣም ስሜት የሆነው ይመለከተው ጀመረ። ሙምታዝ ይቅርታ ብሎ ትቶት እየሄደ ነበረ። ፈጣሪ ሆይ ስንት አይነት የተወሳሰበ ታሪክ ነው ያለው።
ምንድን ነው ይህ እንቆቅልሽ ደግሞ እያለ ግራ ተጋብቶ እያሰበ ነበረ። ዚያ ምሽት ላይ ከኮሽኮን ጋር ብዙ ስራዎችን እየሰራ ነው ያለው። ይሄ እንዴት ሊሆን ይችላል? እስኪ ቀጣዩን ፋይል እስኪ ያምጣልኝ፣ እንዴት እንደዚህ ሊሆን ቻለ? እያለ ብዙ ዶክመንቶች እያገላበጠ በድንገት ፌሩሳን መጣች። ፌሩሳን የሆነ ትኩስ ነገር በእጇ ይዛለች። በዚህ አጋጣሚ ቀስ ብላ ሻዩን ከእሷ አጠገብ አስቀመጠችው። እሱ ግን ምንም ትኩረት እየሰጣት አይደለም። ይሄ ሲያበግናት እንደገና ወንበር ሳብ አረገችና አጠገቡ ትቀመጣለች። አሁንም ትኩረት እየሰጣት አይደለም። ይህም ሲያበሳጫን ነበረ። እሺ ዚያ ምንድን ነው ነገሩ? ምንድን ነው ዝምታው? ስትለው ነበረ። ይቅርታ ግን አሁን እንግዲህ እንደምታዩ ስራ ላይ ነኝ፣ busy ነኝ፣ እባክሽ ፌሩሳን እያላን ነበረ። ፌሩሳን በጣም ተበሳጨች። እሺ አፊፌስ እንዴት ናት ብላ ጠየቀችው። ወይ ጉድ! ሁሉም እየመጣ ስለ አፊፌ እየጠየቀኝ ይሄዳል፣ ግራ ገባኝ እኮ እያለ አሁንም ወረቀቶቹ ማገላበጡን ቀጠለ። አዎ አንተማ ለእሷ ጊዜ አለ፣ ለእኔ ነው ጊዜ ማይኖር ስትለው ነበረ። ፌሩሳን ምን አድርገ ነው የምትይኝ? የፈለግሽበት እኮ መሄድ እኮ ትችያለሽ። ገንዘብ አለሽ፣ እንደፈለግሽ ከጓደኞችሽ ጋር ብዙ ነገር ማድረግ ትችያለሽ። እኔ ስራ ላይ ነኝ፣ ለምን አትይኝም? አንድ ጊዜ እመጣለሁ፣ ጠብቂኝ እሺ እያላን ነበረ። አሃ እኔን ደስተኛ ለማድረግ የሚያስፈልገኝ ገንዘብ ነው አይደለ? ገንዘብ ብቻ በቂ ነው። ወይ ጉድ! እኔ አንተ wallet ነኝ እንዴ? ስማ ለአፊፌና ለባሏ የፍቺ ወረቀት እያዘጋጀ ነው አይደለ? በል ለእኔና ላንተ ማዘጋጅ እሺ ብላው ትታው ሄደች። በዚህ አጋጣሚ ዚያ ምንድነው ሴት ያለችው? በቃ እዚህ ቤት ውስጥ ሁሉም ሰው ግርግር ደስ ይለዋል አይደለ? እያለ አሁንም ስራውን እየቀጠለ ነበረ። ከዛ ኮሽኮ አቶ ዚያ ይሄ ነገር ግን ደስ አይልም፣ ምናልባት ፌሩሳን የሆነ ነገር ያስፈልጋት ይሆናል እያለው ነው። ዚያ በቃ መጣውኝ ብሎ ቀጥታ ወደ ክፍሏ እያመራ ነበረ። ናስ አሁንም ቢሆን ከከድር ጋር በር ላይ ቆማ የከድር እናት ከክፍሏ እስከምትወጣ ድረስ ትጠባበቃለች። በድንገት በር ተንኳኳ። ናዝ በፍጥነት በሩን ስትከፍት የመጣችው ፊሊዝ ናት። ፊሊዝ ነይ ውጪ እያለቻት ነበረ። እማዬ አልወጣም ነይ ይቅርታ ጠይቂ ስትላን ነበረ። እኛ ከእናንተ ምንም ነገር አንፈልግም ስላለች የከድር እናት ተደርባ ናዝ ብቻዋን ቀረች። በዚህ አጋጣሚ ከድር በእናቱ ሲበሳጭ ነበረ። አሁን ፊሊዝና ናዝ ከነ ከድር ቤት ትንሽ ከራቁ በኋላ ጭቅጭቃቸው በረታ። እማዬ አትከታተይኝ ከህይወቴ ውጭ እያለች ናዝ ከእናቷ ጋር እየተጣላች ነበረ። ከድር ጓደኛዬ ነው፣ አንቺ ስለ ጓደኝነት ምንም አታውቂም ስትላን ነበረ። ስሚ በደንብ አድርገሽ አሁን እኔ ማን እንደሆንሽ ጠንቅቄ ያውቃለሁ። እሺ ምናልባት ራስሽን ልትሸውጂ ትችያለሽ፣ እናትሽን ግን መቼም ልትሸውጂ አትችይም። ምቴን ለመፍታት መቼስ አንቺን በደንብ አድርጎ የሚያደፋፍር ወንድ ካጠገብሽ መኖር አለበት አይደለ? ከድር ለምን እየተጠቀምሽበት እንደሆነ ጠንቅቄ ነው የማውቀው። ስነ ስርዓትሽን ያዥና ወደ ቤት ሂጂ ስትላን ነበረ። በዚህ አጋጣሚ ፊሊዝ በጣም ትዕግስቷን ለመቆጣጠር እንደ ከበዳት ተናግራ ናዝን ይዛት ወደ ቤት ስትመለስ፣ በአንድ በኩል ደግሞ ከድር ከእናቱ ጋር ሲጣላ ነበረ። ከድር ለዚች ልጅ ቃሌን ሰጥቻት ነበረ፣ እንደምረዳት ነግሬያት ነበር፣ አንቺ ግን ሁሉም ነገር ገደል ከተትሽው ሲላ ነበር። ምን አገባ ምን አገባ፣ እሷ እንደፈለገች መሆን ትችላለች። ስማ እቺ ሴት እኔ ጋር እየደወለች እኔን መስደብ አትችልም። በአንተ ምክንያት እኔ መሰደብ አለብኝ እንዴ ስትለው ነበረ። ከድሮንም እንባ እየተናነቀው ነው። እናቱ ታለቅሳለች። እንዲሁም ነገ ወደ ዱዝጄ እንመለሳለን ስትለው ነበር። አልመለስም ይላል ከድራውንም ድርቅ ብሎ አትመለስም ታሳፍራለህ ብላ ወደ ክፍሏ እየገባች ነበረ። ከድር ጨነቀው። ኢንጅላ አሁንም ቢሆን ቆዝማ መኝታ ክፍሏ ውስጥ ጋደም ብላ ትገኛለች። አያቷ ልታወራት ወደ ክፍሏ እየሄደች ነበረ። ኢንጅላ እንዲህ ብቻዋን ሆና ስትመለከታት በጣም እየታዘበቻት አፊፌ ምናልባት የወንድ ጓደኛ የላትም የሚል ግምት ውስጧ ተፈጥሯል። ስለ ፍቅር ደስ ደስ የሚሉ ነገሮች እየነገረቻትም ጭምር ነበረ። ያው ፍቅር ታውቂያለሽ፣ በአንድ ጊዜ አይመሰረትም። ፍቅር በጊዜ ደረጃ እያደገ የሚመጣ ነገር ነው። ያን ከድርን ግን ለምን አጠገብሽ እንዳይደርስ እንዳረግሽው ምንም ሊገባኝ አልቻለም። በእርግጥ መጀመሪያ ላይ እኔም ሳየው ምንም አልወደድኩትም ነበረ፣ ግን ጥሩ ሰው ነው እያለቻት ነበረ። አይደለም እማዬ፣ ፍቅር አንዳንድ ጊዜም ገና እንዳየሽም ሊሆን ይችላል እያለቻት ኢንጅላ ስለ ፍቅር በጣም የሚገራረሙ ነገሮችን ስታወራ አፊፌ እንዴ አፈቅርሽ እንዴ አንቺ እንደዚህ አይነት ነገሮችን ደግሞ ኬት አመጣሽ ብላ ስትመለከታት ነበረ። ነገር ግን ኢንጅላ ኧረ ከፊልምና ከመጽሐፍ ያነበብኩትን ነው እኔማ ኬት ላቅ እችላለሁ እያለች አያቷን ስታሻን ነበረ። ፌሩሳን ግን እዚያ ትኩረት አልሰጠኝም በሚል ምክንያት ወደ መኝታ ክፍሏ ከመጣች በኋላ ልብሷን ሻንጣ ውስጥ እየከተተች ዛሬውኑ ከዚህ ቤት መውጣት አለብኝ እያለች ነው። እዚያ ግን ዝም ብሎ እጁን ኪሱ ውስጥ ከቶ እየታዘባን ነበረ። ይህ አሁንም ሲያናድዳን ነበረ። ፌሩሳን ምን እንደሆነ ሀሳብሽ አላቅም፣ የሆነ ጦርነት መጀመር ደስ ይልሻል እያላን ነበረ። ስማ በጣም ነው የምታሳፍረው። እኔ እኮ በአፊፌና በአንተ በጣም እየቀናው ነው፣ አይገባም እንዴ? በምን ቋንቋ ብነግር ነው የሚገባ ስትለው ነበረ። እኔ እኮ ለምሮ የምታስቂኝ ምን የሚያስቀና ነገር አለ? ምን ተፈጠረ ቆይ ሲላን ነበረ። ያቺ ሴት ላይ የሆነ እዳ አለብህ ይገባኛል፣ ግን በዛ በጣም አበዛኸው ስትለው ነበረ። ነገር ግን አሁንም ቢሆን ዚያ ቶሎ ብሎ ላለመበሳጨት ብዙ እየታገሳን ነበረ። ቀስ በቀስ ግን ታበሳጨው ጀመር። ዚያ በአንድ ጊዜ ቶሎ እሷ እንደምፈልገው ተናድደላት። በዚህ አጋጣሚ ካልተፋታውኝ እያለች ስትቀውጠው ምር ምፈልጊው ንገረኝ እስኪ ምንድን ነው እኔ ላንቺ ያጎደልኩብሽ ነገር ምንድን ነው ሲላን ነበር። Romance መች ፍቅር ሰታኝ ታውቃለህ? ስማ እዚህ ቤት ውስጥ እኔ እኮ ልጅ አይደለሁም ሚስትህ እኮ ነኝ። ፌሩሳ ማለት እዚህ ቤት ውስጥ እንደ ቀበጥ እንደ ጥንጥዬ ልጅ ናት አይደለ? ካሁን በኋላ እንደዚህ የሚባል ነገር አይሰራም። እኔን እንደ ሚስትህ ነው ማየት ያለብህ በማለት ስትጋፈጠው እሱም ኮስተር ብሎ ሲመለከታት፣ ነገር ግን ናዝና ፊሊዝ ከመንገድ ጀምሮ ሲጨቃጨቁ ቤት ደረሱ። ቤትም ደርሰው ሲጨቃጨቁ ነበረ። በድንገት እነ ታንሱና ቤልጊን መጡ። ፊሊዝ ምንድን ነው ነገሩ እያሉ እየጠየቋን ነበረ። በዚህ አጋጣሚ አይመለከታችሁም፣ በቃ ሂጅ ግቢ፣ ቀጥ ብለሽ ወደ ቤትሽ ግቢ እያለቻት ወደ መኝታ ክፍሏ እንድትገባ እያረገች አልነበረም። ዚያ በድንገት ከደረጃው ላይ እየወረደ ነበረ። ፊሊዝ ውዴ ምንድን ነው ችግር አለ እንዴ ብሎ እየጠየቀ ነበረ። አይ ምንም አቶ ዚያ፣ ያው ቤተሰቤን ለማዳን እየሞከርኩኝ ነው ትላለች የታንሱን አይን አይኖች እየተመለከተች። ታንሱ ድንጋጤ ውስጥ ገባች። ፊሊዝ መናገር የፈለገችውን ነገር ተናግራ ቀጥታ ቤታቸውን ለቃ እየወጣች ነው። ታንሱ ድንጋጤዋ አሁንም እንደቀጠለ ነው ያለው። በአንድ በኩል ምቴና ናዝ ወደ መኝታ ክፍላቸው ከገቡ በኋላ ጭቅጭቃቸው በርትቷል። ሁለቱም ቅድም በሰላም ሲያወሩ ነበረ። አሁን ግን እንደገና ይጨቃጨቁ ጀመር። ከዛ መልሰው አይ አይ እንደምንም ብለን ተደብቀን ይህን ፍቺ መፈጸም አለብን የሚል ሀሳብ አመጡ። በዚህ አጋጣሚ ተረጋግተው መማከር ጀመሩ። እንዲሁም ለተወሰነ ጊዜ ሰላም እንደፈጠርን መስለን መታየት አለብን እያላን ነበር አደለ? እውነትህን ነው እያለችው ነበረ። በዚህ ሀሳብ ከተስማሙ በኋላ ሁለቱም አሁን እየተቃቀፉ ነበረ። በዚህ አጋጣሚ ሁለቱም በስነ ስርዓት ቁጭ ብለው ማውራት ጀመሩ። እንጂላ ምን አለች ስለ ፍቹ ስትሰማ ብላ ጠየቀችው። በጣም ነበር የከፋት እያለ እየነገራን ነበረ። ኦዛንስ ቢሆን አይስማማም እንዴ በማለት ጠየቃት። ኦዛን በጣም ፈርቷል ባክህ ትለዋለች። ችግር የለም እኔ አስማማዋለሁ እያላን ነው። እርግጠኛ ነህ እያለችው አዎ ሲላት ምትገርም ሰው እኮ ነህ ብላ እያደነቀችው ነበረ። በጠዋት ናዝ እየበረረች ወደነ ከድር ሆቴል እየመጣች ነው። ቀጥታ ወደ እነሱ ሆቴል ከመጣች በኋላ በሩን ታንኳኳለች። ከድር ነው በር ከፋቹ። ከድር በር እንደከፈተ ግራ ገብቶት ሲመለከታት እሷን በፍቅር አይኖቿ ስትመለከተው ከድር እማዬ ልክ ነበረች ብላ ዘላ ከንፈሩን ስትስመው ነበረ። ከንፈሩን ስትስመው ከድር አይኖቹን ጨፍነዋል። ከድር ህልም እያየ ነበረ። ከድር ከዚህ ህልም እንደነቃ በጣም ነበር የደነገጠው። ወይኔ ለምንድን ነው እንደዚህ አይነት ህልም የማየው? ምን ሊፈጠር ይሁን ብሎ ራሱን እየጠየቀ እናቱ ሻንጣዋን ይዛ እየወጣች ነበረ። እማዬ ወደ ልትሄጂ ነው ብሎ እየጠየቃት ነው። ትመጣ ከሆነና እያለችው ነበረ። እማዬ መጣው መጣው እያላት እሱም ቢሆን ሻንጣውን እያዘጋጀ ነበረ። ምቴና ናዝ ግን ኦዛንን ምስክር በማድረግ ሁለቱም ፍቺ እየፈጸሙ ናቸው። ኦዛን በዚህ አጋጣሚ ፈርም ሲባል ቆይ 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 ለዚህ ተብሎ ራሱ ሌላ ውል መዘጋጀት አለበት። እሺ በሉ እናንተም እዚህ ላይ ፈርሙ እያላቸው ኦዛን በኋላ ይህን ነገር ከታወቀ እሱ ምንም ተጠያቂ እንደማይሆን እያረጋገጠ ነበረ። በመጨረሻም ምቴና ናዝ ከዚህ በኋላ ባልና ሚስት አይደሉም። ሁለቱም በይፋ ፍቺ ፈጽመዋል። ናዝ በጣም ደስተኛ ሆናለች። ኢዜት በሌላ በኩል ታንሱ ሆቴል እየጠበቀችው ነው። ስለዚህ ሻንጣውን ይዞ ከቤት እየወጣ ነው። አነስ ያለች ሻንጣ ይዞ ከቤት እየወጣ ፊሊዝ አገኘችው። ወዴት ነው ብላ እየጠየቀችው ነበረ። ያው የሆነ ስፖርት ነገር እዛ ልሄድ ብዬ ነው እያለ ይመልስላታል። ምን የሚያክል ሻንጣ ቤት የምትቀይር እኮ ነው የምትመስለው፣ ሌላ ቦታ የምትሄድ ነው የምትመስለው እያለችው ነበረ። አይ አይደለም፣ እንዲሁም ደግሞ ሌሎች ልብሶችም አሉ፣ ለ laundry የምሰጣቸው ልብሶችም ስላሉ ነው እያለ ዝብርቅርቅ ያለ መልስ ይመልስላት ነበረ። ታዲያ የቤት ሰራተኞቹ ሴቶቹ እኮ አሉልህ እኮ፣ ምንድን ነው እዛ ድረስ ይዘህ የምትሄደው ልብስ ተሸክመህ ስትለው ነበረ። አይ በራሴ ላርግ ብዬ ነው እያለ መለሰላት። ነው እንዴ? እሺ ገና ከመውጣት ደስታን ይመልስልህ ስትለው ነበረ። ባንዴ ነበር ክው ያለው። ኢዜት እንዲህ እንደደነገጠ ፊሊዝም ፈገግ ብላ ስታየው ቀስ ብሎ ከንፈሯን እየሳማት ነገር ግን እሷ ሁኔታዋ አሁንም ቅዝቅዝ እንዳለ ነበረ። ትቷት እየወጣ ነው ያለው። ናዝና ምቴ ፍቻቸውን ከፈጸሙ በኋላ ኦዛን ይህን ወረቀት ይዤማ ማንም አይናገረኝም እያለ ነበር። በ frame ስቀለው ትሏለች ናዝ። በመጨረሻም ምቴና ናዝ እንደ መሰነባበቻ አይነት ነገር እያወሩ ነበረ። ያው በጣም ነው የማመሰግነው ነገሮችን ቀለል ስላረክልኝ ትሏለች ናዝ። እሱም ቢሆን እኔም እያላት ሁለቱም ይተቃቀፋሉ። ኦዛንም ቢሆን ገርሞት እያያቸው ነበረ። ኢዜት ታክሲ ውስጥ ሆኖ ወደ ሆቴሉ እየሄደ የፊሊዝን ሁለመና ሁሉንም ነገር ሲያስታውስ ነገሮች እንደተዘበራረቁና ነገሮች ከቁጥጥር ውጪ እንደሆኑ ፊሊዝ ምናልባትም እንዳወቀች አይነት ስሜት ተሰማው። ስለዚህ ዛሬውኑ ይህን ነገር መቋጨት አለብኝ የሚል ብዙ እቅዶችን ሲያቅድ ከድር ደግሞ ከእናቱ ጋር ሆቴሉን ለቆ እየወጣ ኢዜት ታንሱ ያለችበት ሆቴል ደርሷል። ግን ወደ እሷ ክፍል ሲገባ እጁ ላይ ሻንጣ የለም። ሻንጣስ ብላ እየጠየቀችው ነበረ። መኪና ውስጥ ነው ይላታል ወደ ውስጥ እየገባ። ውይ እኔ ደግሞ ባዶ እጅን የመጣ መስሎኝ ስትለው ነበረ።
ታንሱ ይኸውልሽ ልነግርሽ የምፈልገው ነገር አለ ይላታል። ይኸውልህ ከዚህ በኋላ እኔ እናንተ ደስተኛ ነው መሆን ያለብን ትሏለች። አልጋዋ ላይ ቁጭ ብላ ታንሱ ይኸውልሽ አንድ ጊዜ ስሚኝ፣ ፊሊዝ ቀዝቅዛብኛለች። ፊሊዝ የሆነ የጠረጠረችው ነገር ሳይኖር አይቀርም፣ ግራ ገብቶኛል። ያው እኔ ቀጥ ብዬ ወደዚህ የመጣሁት ለአንቺ ሁሉንም ነገር ልነግርሽ ነው። ቢበቃን ይሻላል። ከዚህ በኋላ ተደብቀን ስናደርግ የነበረው ነገር እንዳለ ትክክል አይደለም። ድሮ ድሮ ነበር ተጸጽተን መተው የነበረብን። ይሄ ነገር ቢያበቃ ይሻላል እያላን ነው። ምንድን ነው የምታወራው? ይዜት ምንድን ነው? ምን እያልክ ነው ያለው? በአሁኑማ ትተኸኝ አትሄድም፣ አልፈቅድልህም እያለች ልታስቆመው ብዙ ጣረች። ታንሱ ይብቃን ይብቃን፣ ከዚህ በኋላ ግፊት አታርጊብኝ እባክሽ፣ ፊሊዝ እያወቀች ይመስለኛል እያላት በጣም እየፈራ ነገራት። በጣም አዝናለሁ ብሎ ትቷት ወጣ። እሱ ገና እንደወጣ ፊሊዝ ደግሞ በአንድ በኩል ወደ መኝታ ክፍሏ መጣች። በዚህ አጋጣሚ ለብዙ ጊዜያቶች ያህል ሲቀባው የነበረውን ቅባት እያገኘችው ነበረ። እንዴት ራሱን ሁለመናውን ሲንከባከብ እንደነበረ ታስብና በጣም ገረማት። ከዛ ማልቀስ ጀመረች። ትራሷን አቅፋ በጣም ስቅስቅ ብላ ስታለቅስ፣ በአንድ በኩል ደግሞ ታንሱ በድንገት በሩ ሲንኳኳ ትቶኝም አልሄደም ተመልሶልኝ መጣ በማለት የሆቴሉን በር ስትከፍተው የመጣው አባቷ ነበረ። በመጨረሻም ናዝ ነፃ ሆናለች። ናዝ ነፃ እንደሆነች አይነት ስሜት እየተሰማን ነው። ወደ አንድ የባህር ዳርቻ መታ በረዥሙ ስተነፍስ ነበረ። ይህን መልካም ዜና ቶሎ ብላ ለከድር ልትነግረው በጣም ቸኩላለች። ደወለችለት። እሱ እየተመለሰ እንደነበር አታውቅም። መኪናውን እያሽከረከረ ነው ያለው። እናቱ ማን እንደደወለለት እየተመለከተች ነው። አሁንም እየተናደደች ነበረ። ከድር ስልኩን አነሳ። ከድር የት ነው ያለው ስትለው ነበረ። መኪና ውስጥ ነኝ፣ ምነው ችግር አለ እንዴ እያላን ነበረ። ከምቴ ጋር ያለው ነገር ሁሉም ነገር አብቅቷል፣ ከእሱ ጋር ያለኝ ፍቺን ጨርሻለሁ ስትለው ነበረ። እንኳን ደስ አለሽ ናዝ ሲላን ነበረ። በቃ እንደዚሁ ብቻ ነው የምትለኝ? እንዴት ነው ተገናኝተን ያን dessert አትጋብዘኝም ስትለው ነበረ። ናዝ መንገድ ላይ ነኝ፣ ወደ ዱዝጄ እየተመለስኩኝ ነው ሲላት ናዝ ልቧ ትርክክ ነበር ያለው። በጣም ነበር የደነገጠችው። እምባ እየተናነቃን ነው። ከድርም ቢሆን እምባ እየተናነቀው ነበረ። ዛሬ ለምቴም ቢሆን በጣም የደስታው ቀን ነው። ቀጥታ ኢንጅላን እያገኛን ነበረ። ለኢንጅላ የፍቺ ጉዳይ እንደተጠናቀቀ እየነገራት ሁለቱም እየተቃቀፉ ነበረ። ውድ ተመልካቾች በዛሬው ዕለት ይዤላችሁ የመጣሁት ደብቀኝ ድራማ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ቀን ቀጣዩን ክፍል ቅጠል ቲቪ የዩቲዩብ ቻናል ይዞላችሁ የሚመጣ ይሆናል። በያላችሁበት መልካም ቆይታ እመኛለሁ።